ወይ ደግሞ አልጋ ስር ግባ። እኔ ሆነ መላ እፈልጋለሁ። የማትረባ አንድ ችግር ውስጥ ከተኝ።
ምሳሌ ምን ሆነች ማለት ሆነች? እውነታውን ቅድስት ስላንቺ አትታዝልሽም?
አዎ ብሩኬ፣ አትታዘዘኝም። ታመናጭቀኛለች፣ ተንቀኛለች። በቃ
ግን ዛሬ ምንድን ነው? ለምን የሆንሽውን ነገር በስርዓት አትናገሪም?
በሞት ወጥቼ የመጣው ይምጣ እንዴ! እዚህም አላድርም፣ እሞታለሁ። አሁን ራሱ ጨንቆኛል። ራሴን ብስት ወድቄ ልገኝ ነው። ብሩክ እዚህ ውስጥ ቢያገኘኝ ምን ይሰማ ይሆን?
በባሏ ላይ የማገጠችው ወይዘሮ ማህሌት ከባለቤቷ ጓደኛ ከአቶ ሞገስ ጋር ባለቤቷ እጅ ከፍንጅ በገዛ ቤቱ በገዛው አልጋ ላይ እያያዛቸው ወይዘሮ ማህሌት ተዋረደች። ብሩክም ደርሶ ለምንድነው ስልክ ስደውል የማታነሹ? ምን ሆነሻል ልጄ ምሳሌ ምን ሆናለች ብሎ ሲጠይቃት ደህና ናት እያለች እየተርበተበተች በጣም ፈርታለች። ቆይ ዛሬ ምን ሆነሻል ደህና ነሽ ወይ ቢላት ምንም ልትመልስለት አልቻለችም። እሺ ስልክ ለምንድነው ያላነሳሽው ልጄ የታለች ብሎ ሲጠይቃትም ደህና ናት ተረጋጋ እያለች ባለቤቷን ለማረጋጋት ሞከረች፣ እየፈራች እየተርበተበተች። ሞገስም ወይኔ ሀብቴን ሳልበላው ጉድ ሆንኩኝ፣ ተዋረድኩኝ፣ ብሩክ ይገለኛል፣ ወዴት አባቴ ስልግባ እያለ እየተርበተበተ ተነስ ካልጋው ስር ግባ ወይንም ከቁም ሳጥኑ አለችው ያቺ ባለጌዋ ወይዘሮ ማህሌት። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ምሳሌ ድራማ ክፍል 17 ተለቀቀ። በጉጉት ሲጠበቅ የነበረው ወይዘሮ ማህሌትና እንዲሁም ሞገስ በብሩክ ቤት ቁጭ ብለው እያወሩ ሞገስም የውሸቱን ዕቃ ተቀበልልኝ ብሎ ብሩክ ልኮት ነበር። እሱ ግን ያን ቀን ሲጠብቀውና እሱ ከዛ ቤት እንዲሄድለት ያችን ሚስቱን አብሮ ከእሷ ጋር ለመሆን የፈለገው ነበር። እሷም ደግሞ ብሩክ የለም ና ብቻዬን ነኝ ገንዘቡን ትሰጠኛለህ ስትለው ገንዘቡን ስትሰጭኝማ በነፃ አይደለም ብሏት ያንንም ፈቅዳለት ብልግናዋን ልትፈጽም ቃል ገብታለት ወደ እነሱ ቤት ወደ ብሩክ ቤት ሄዶ ነበር። ብሩክም ያንን እቃ ከእንትን ካለለት በኋላ ወደ ቤት ተመልሶ እየተመለሰ ስልክ ለቅድስትም ሲደውል አታነሳም፣ ለሚስቱም ሲደውል አታነሳም። ሚስቱ ከዛ ከባለጌው ሰውዬ ጋር በገዛ አልጋው ላይ ሊባልጉ ሲል ደርሶባቸዋል። ለምንድነው ቅድስትም ስልክ ማታነሳም እያለ በጣም ተጨንቆ ሁለቱም ስልክ አላነሳ ስላሉት ለኢፍራታ ደውሎላት ነበር። ኢፍራታም ስልክ አላነሳ አሉኝ ብሎ ሲነግራትም ወደ ቤት ሄድ ብላ ነግረው እሱም ወደ ቤት ሄዶ በሩን ሲቆረቆር ቶሎ አልከፈተችለትም። በጣም እየፈራች እየተርበተበተች ድፍረቷ ተነሳ ከአልጋው ስር ግባ ወይንም ከቁም ሳጥን ውስጥ ግባ፣ እሱ ነው በቃ ተዋረድኩኝ፣ 7 ጊዜ ደውሎ ነበር እያለች ለሞገስ ስትነግረው ሞገስ እንዴት አባቴ ልሁን፣ ወይኔ ሀብቴ በልቼ ሳልጨርሰው ተዋረድኩኝ፣ ብሩክ እኮ በጣም ይገለኛል፣ ጨካኝ ሰው ነው፣ አጋቾቹን እንኳን አሸንፎ ልጁን ይዞ የወጣው እኮ እሱ እኮ አሸንፏቸው ነው፣ እኔንም ይገለኛል እያለ እየተርበተበተ ላብ እያጠለቀው ከቁም ሳጥን ውስጥ ገብቶ እሷም ውጪ ከብሩህ ጋር የምትመልሰው ግራ ገብቷት ደህና ናት ትላለች። የት ሄዳ ነው ብሎም ስጠይቃት ቤተ ክርስቲያን ሄደው ነው ትለዋለች። እዛው አልጋው ላይ እሱም ጋር ደሞ ብሎ እሷ ምክንያት እየፈጠረ ከዛ class እንዲወጣላት ሞክራ ነበር። ወደ ሳሎንም እንደሄደ እኔ ቤተ ክርስቲያን ነኝ ብላ ቅድስት ስትደውልለትም እሺ ልቀበላችሁ ብሎ ሲላት እንመጣለን ትለዋለች። ከልጁ ጋር ሁለቱም ከመጡ በኋላ ያችን ልጁን ምሳሌ ንቅፍ አድርጎ በጣም እኮ ተጨነኩኝ ምሳሌ ደህና ነሽ ወይ ስልክ አላነሳ ስትለኝ እኮ ቅድስት ተጨንቄ ነበር ብሎ ለልጁ ነግራታል። እሷም ቤተ ክርስቲያን ሄደን ነው አባዬ ብላ ለአባቷ ትመልስለታለች። ያቺ ተንኮለኛ class ገብታ እየተርበተበተች እሱን እያየችው ካሁን ካሁን ደረሰበት ባሌ እኔም ተዋረድኩኝ ሞገስም ተያዘብኝ እያለች ስልክ ሲጠራ ሳሎን እያጸዳች የቤት ሰራተኛዋ እስኪ ልደውልለት ቃሌን በላሁኝ እኮ ጓደኛዬን እያለ እሱ ግን እቃ ተቀበልልኝ ያለው ውሸቱን ነበርና ቃሌን በላሁት እኔ እስኪ ልደውልለት ብሎ ለሞገስ ይደውልለት። የሞገስ ስልክ በገዛ ቤቱ በብሩክ ቤት ያቺ የቤት ሰራተኛ ቅድስት ታገኘዋለች። ስልኩን ብድግ ስታደርገው ከመኝታ class ሮጣ ያቺ ባለጌዋ ወይዘሮ ማህሌት ለምንድን ነው ስልኩን እያነሳሽው? አንቺ ማነሽ ብላ ሰራተኛዋን ስታመነጫጭቃት እኔ እኮ ስልኩን ልሰጥሽ ላመጣልሽ ነበር ስትላት አንቺ ማነሽና ነው የኔን ስልክ የምትይዥው ስትል ትነግራታለች። ያ ስልክ ግን የተደወለው የሞገስ ነበር። ሞገስ ቁም ሳጥን ውስጥ ተደብቆ ላብ እያጠለቀው እየተርበተበተ ነበረ። ያንን ስልክም እሷ ይዛው ሰራተኛዋን ንቅ አድርጋ ወደ ሶፋው ላይ ስትጥላት ለምንድን ነው እንደዚህ የምታደርጊያት ብሎ መጥቶ ብሩክም መጥቶ ሚስቱን ገፍትሮ ሲጥላት እኔን ሚስትህ ላይ እንዴት እንደዚህ ትፈጽማለህ? እሷ እኮ ሰራተኛ ናት፣ እንዴት ምን እንዳለችኝ አንተ አውቀሃል ወይ ብላ ለብሩክ ስትነግረው እንዴት እንደዚህ አድርገሽ ታደርጊያታለሽ? ምን አድርጋሽ ነው ብሎ ብሩክም ይነግራታል። እሷ ግን እያመነጫጨቀች እኔን ሳታከብረኝ እሷን ሰራተኛዋን አከበርካት፣ እኔን አትሰማኝም እያለች ለብሩክ ትነግሯለች። ያቺ ልጅ ምሳሌ መታ ቅድስትን አንገቷን ያነቀቻትን ዳበስ እያደረገች አባቴ እኮ መቶ ባይገላግል እኮ ትገልሽ ነበረ፣ እኔ ብቻ ኖሮ እኔ እመታልሽ ነበር ስትል ለቅድስት ትነግራታለች። ቅድስትም አዎ ያንቺ አባት ጀግና ነው፣ ደረሰልኝ፣ ዳንኩኝ እያለች ለልጅቷ ትነግራታለች። እኔ ግን አንቺን ነው የምወደውም ብላ በድጋሜ ለቅድስት ትነግራታለች። አባቷም ደርሶ ስለ አዳናት በጣም ደስ ብሏታል። ሳሎን ተቀምጣ እየተርበተበተች ከአጠገቧ ምን ሆነሻል ግን? ቆይማ ዛሬ የተፈጠረ ነገር አለ። ለምንድነውስ ኢፍራታ ስልክ ስደውልላት እናንተ አላነሳ ስትሉኝ ወደ ቤት ሂድ እያለች የሆነ ነገርማ ተፈጥሯን ያላንድ ነገር ኢፍራታም ወደዛ ቤት ሂድ አላለችኝም ብሎ ለማህሌት ሲነግራት ቆይማ እሷንማ እገላታለሁ ያቺ ውሻ እያለ ስታመነጫጭቃት እህትሽ ናት፣ እህትሽን በዚህ መልክ ለምን ትሰድቢያታለሽ? አንቺ ልጅ ዛሬ ምን ሆነሻል? ችግር አለ ወይ ወይንስ አሞሻል? እያለ ሲጠይቃት እህቴ አይደለችም ያክስቴ ልጅ ናት አለቃትም እያለች በኤፍራታ ላይ ትዝታለች። ኤፍራታ ግን ያደረገችው ከሞገስ ጋርም እሷም ስለ ብልግና ስለፈጸመች እንዴት እወድሻለሁ ያለኝን ልጅም እሷ ትወስድብኛለች ብላለች። ኢፍራታን ያስጠነቀቀቻት እኔ ከብሩህ ጋር ስጣላና ሲከፋኝ መሸሸጌና ወደ ሞገስ ጋር ነው የሚሄደው፣ ከሞገስ እንድትርቂ ብላ ኢፍራታን አስጠንቅቃታለች። ስልክ ስትደውልም የሞገስን ድምፅ ስለሰማችው ሞገስ አለ እንደ ድምፁን ሰማሁት ስትላት አረ የለም ለምን ጠየቅሽኝ ብላ ስልኩን ዘግታባት ነበር። ለካ አንቺ በእኔ ላይ እንደዚህ አደረግሽው አይደለ አለቅሽም ብላ ኢፍራታም ዝታባት ነበር። ሞገስን ኢፍራታም ትወደዋለች። እንዲሁም ደግሞ ያችኛዋም ለጥቅም ነው የቀረበችው። እሱም ቪዲዮውን አሳልፌ እሰጥብሻለሁ እኔ የምልሽን ነገሮች እሺ ብለሽ የማትፈጽሚ ከሆነ ብሎ አስጠንቅቆ ነግሯታል። ሞገስም ቁም ሳጥን ውስጥ ሆኖ እኔ በቃ እውነቱን ልናገርና እንዳደረገ ያድርገኝ እንዴ ሀብቴንም በልቼ ሳልጨርሰው እዚህ እኮ ላብ ዋጠኝ፣ ምን ይሻለኛል? አረ መሞቴ ነው እያለ እየተርበተበተ ነበር። ሳሎን እንደተቀመጠች አሞኛል፣ ራት ጋብዘኝ፣ ቅቅል ፈልጋለሁ፣ በዚህ ሰዓት አይገኝም ስላት እሺ ቀይ ወጥ ብላ ለሱ ትለዋለች። አሁን ሰዓቱ ስንት ነው ግን? ምን ሆነሻል እንደዚህ የምትይው? ከመቼ ጀምሮ ነው በዚህ ሰዓት ራት ጋብዘኝ ብለሽ የምትይኝ ብሎ ለሚስቱ ሲነግራት በቃ አምሮኝ ነው ዛሬ በልጅህ በምሳሌ ሞት ይዤሃለሁ ጋብዘኝ ብላ ትለዋለች። እሺ በልጄ ስለምን ትሚያለሽ? ደግሞ ስለምንድን ነው እስከዛሬ በልጄ ምለሽ የማታውቂውን ለመጀመሪያ ጊዜ በልጄ እንደዚህ ልትሚ እየቻልሽው ብሎ ይነግራታል። ያችን ልጅ አትታዘዘኝም፣ አልፈልጋትም፣ አትወደኝም ያለቻት ቅድስትን ቅድስት ነይ ተብላ ምግብ ሰርተሻል ብሎ ብሩክ ሲጠይቃት አዎ ብላ ትነግሯል። እሺ ምን አይነት ምግብ ነው የሰራሽው ብሎ ሲጠይቃት ቀይ ወጥ ስትል ትመልስለታል። ይኸውና ሳትታዘዝ ሰርታ አዘጋጅታ የምታቀርብ ሰራተኛ ናት አንቺ የምታመነጫጭቂያት፣ በይ አንጪ አቅርቢው ብሏት ያንን ምግብ አቅርባ ሲበሉ እሷ አትበላ። አባት ለልጁ ሲያጎርሳትም ያቺ ልጅ ምሳሌ አጉርሳት ስትል ለእንጀራ እናቷ ትመልሳለች። እንጀራ እናቷ ወይዘሮ ማህሌት በሀሳብ ጭልጥ ብላ ያ ሞገስ ተብዬው እቁም ሳጥን ውስጥ ከተው እሱም በላብ እየተዋጠ ጨንቆት በእጇ የያዘችውን ሳህን ምግብ መብላት አቅቷት ብሩክም አጉርሳ ስላለችው ምሳሌ በቁጣ መልክ ቢሆን ለሚስቱ ሊያጎርሳት እጁን ወደ እሷ ቢሰነዝርም በሀሳብ ጭልጥ ብላለች። እንኳን ምግቡን ልታስበው ማለት ምን ሆነሻል ተቀበኝ ጉርሻውን ስላት ደንግጣለች። ቆይ ዛሬ ምን ሆነሻልም ብሎ ሲጠይቃት አይ ደህና ነኝ አልፈልግም እናንተ ብሎ ስትል ትነግረዋለች። እሱም ያንን ስላልተቀበለችው ምን ሆና ነው ይቺ ሴትዮ ብሎ በጣም ይገረማል። የራስ ምታት ኪኒን ግዛልኝ ብላ እሱን ወደ ውጭ ትሰደዋለች። ግን የሁለቱን የ class ም የሰራተኛዋን እንዲሁም የልጁን class ትቆልፈውና ያንን የደበቀችውን ሞገስን ለማስወጣት ስትሞክር በእጁ ገንዘብ ሳይዝ ተመልሶ ለመውሰድም ብሩክ ይገባል። ለምንድን ነው ተመልሰህ የመጣኸው? አሞኛል ኪኒን ግዛልኝ ብዬ አልነበረም ወይ የሄድከው? እንዴት ቶሎ ተመልሰህ መጣህ? ስትል ስትጠይቀው ገንዘብ አልያዝኩም ነበር ብሎ ይመልስላታል። ገንዘቡን ችግር የለም እኔ እሰጥሃለሁ ስትለው እሱን ቁም ሳጥኑን ለመክፈት ከዛ ገንዘቡን ለማንሳት ወደ class ሲገባ እጁን እየጨበጠች ወደዚህማ አትግባ እያለ ትከለክሏል። ምን ሆነሻል አንቺ ሰላም አይደለሽም ወይ? አሁን እኔ ገንዘብ እኮ ላመጣና ኪኒንሽን ላመጣልሽ ነው ብሎ ሲላትም እየተርበተበተ ሞገስም እያየ ወይኔ ዛሬ አሁን ካሁን አየኝ፣ ወይኔ ውርደት ተዋረድኩኝ፣ ወይኔ ሞገስ ሀብቴን ሳልበለው የለፋሁበት በቃ በቁሜ ሞትኩኝ እያለ እየተርበተበተ እንደምንም ብላ እያመሃኘች ከዛ class ታወጣዋለች። እንዲወጣላት ትፈልጋለች። ያንን ምግብ እየበሉም ምን ሆነሽ ነው? ችግር አለ ወይ? እውነቱን ንገሪኝ፣ ሰላም እኮ አይደለሽም እያለ ሲጠይቃትም እኔ ደህና ነኝ እያለ በጣም እየተርበተበተች ያቺ የቤት ሰራተኛዋ ቅድስትም በትኩረት ታያታለች። ይሄ ነገር እዚህ ቤትማ የሆነ ነገር አለ ብላ የቤት ሰራተኛዋ ቅድስት ያንን ምግብ ቁጭ ታደርግና ወደ መኝታ class ስትሄድ የተፈጠረውን ነገር ለማየት የዛሬው ክፍል ያልቃል ማለት ነው። ወደዛ ክፍል ስትሄድም ለምንድን ነው የምትሄደው እያለች በጣም ደንግጣ ተመለሽ ለማለትም ግራ ገብቷት ብሩክም ምንም ያላት ነገር የለም። ወደ እውነቱን ሰራተኛዋ ልትደርስበት ነው። ለዛሬው የነበረን ቪዲዮ ይህንን ይመስላል። ቤተሰብ፣ ወይዘሮ ማህሌት ተዋርዳለች። ሞገስም ላብ ጭምቅ አድርጎት ቁም ሳጥን ውስጥ ተደብቋል። እንግዲህ ሲጥ ሊያደርገው ነው። በያላችሁበት ሰላም ቆይልኝ።